የእርስዎ እናት ለአባ ጅፋር አያት ናቸው።
ዝናብ ሲጠፋ እንዲህ ዱዓ ለማድረግ ወዲያው ነው ዝናብ።
ቡና ይፈላና
አይሮፕላን ሊገዙ አይደለ እንዲ አባ መጫ አባ ደጋ ሄዱ። ሴቶች ካገቡበት ቀን ማግስት ጀምሮ ስያሜ ከተሰጣቸው ጀምሮ በባላቸው ስም ነው የሚጠሩት።
ኳስ ተጫዋችም እንደነበሩ ሰምቻለሁ። ለዛም ነው ፔሌ የተባሉትና።
ሁሉም ሚስ አረገ፣ 10 አግብቶ ሚስ የኔ ማለቅ ያጣ ይሄ ፔሌ ነው ተባሉ። ቢጫ ካርድ በህይወቴ አይቼ አላውቅም።
ምንም።
ምንም። የሰው ልጅ ደግሞ ከጉንዳንም በታች አይደለም። ጉንዳን ታይዛን ወንዝ የምትሻገረው።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል። በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያ ደርቷል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል። በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት።
ባሉበት ሆነው እርፍ።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
የምንገኘው ከውባ ጅማ ከተማ ወጣ ብለን ወደ 5 ኪሎ ሜትር ርቀን ማለት ነው። በማና ወረዳ ጉደታ ቡላ ቀበሌ አካባቢ ነው። የቡና ማሳ እርሻ ያለበት እጅግ በጣም የተዋበ ያማረ አረንጓዴ የሆነ ለዓይንም ለአይምሮም እጅግ የሚፈውስ ቦታ ነው። እኔ አረንጓዴ ቦታ በጣም ነው እንግዲህ የምወደው። ስለዚህ እኔ የምወደውን ነገር አብራችሁን ቆይታችሁ እንድታዩ ጋብዛለሁ። ወደ ውስጥ እንግባ። ቅጠሎቹ ደግሞ በጣም ንጹህ ንጹህ ቅጠሎች ናቸው። ከዚህ መውጣም አይመስለኝም። ሰላም ጤና ይስጥልኝ። ይህ ቆይታ ካምለሰት ጋር ነው። የዛሬ እንግዳችን አድርገን የጋበዝነው በጅማ በዚህ በቡና ጫካ ውስጥ ሆነን ጋሽ አብዱል ከሪምን ነው። በቅጽል ስማቸው ደግሞ ፔሌ በመባል ይታወቃሉ። በጅማ እጅግ በጣም ተወዳጅና ታዋቂ የሆኑ እንግዳችን ናቸው። እንግዲህ ጋሽ አብዱል ከሪም እንግዳችን ሆነው እዚህ ድረስ ለመጡ እጅግ በጣም አድርገን እናመሰግናለን።
እንኳን ደህና መጣሽ።
እንኳን ደህና
አባጅፋር ሀገር። አሁን ደግሞ ጠዋት ወደ ጅማ ገበሬዎች መንደር። የጅማ ባህል እንግዳ ሲመጣበት ቡና አፍልቶ baga nagaan dhuftani ስለሚል ቡና አፍልቶ ነውና የጠበቁሽ።
በጣም ደስ ይላል፣ ያምራሉ። እናመሰግናለን። ደስ የሚል አየር ውስጥ ነው ያለነው። ውጭ መሆኑ ራሱ ብዙ ሰው አሁንም ያየ እኛም እዚህ በሆነን ይላል መቼም።
እውነት ነው። ሰው ለጤንነቱ የጅማን አየር እንዲምግ ጅማ ይምጣ ይባል የለ።
እውነት ነው። ተስማምቻለሁ።
ቡና ነው። አማን ጀባ፣ መግፍራ ጀባ፣ ሳዳ ጀባ፣ ቡና ገነማ fayyaa galgala Rabbi nun dhowwatin. Bunni jabaa miti, Rabbi jabaadha. Rabbiin jabaa sun nagaa nu haa godhu, fayyaa nuuf haa kennu. Ijoollee keenya, maatii keenya, biyya keenya nagaa haa godhu, mootummaan nagaa ta'u. Jarri dhufe kun nagaan as turanii nagaadhaan awliyaan Abbaa Jifaar duukaa gaggeessee haa deebi'u. Biyyi keenya nagaa ta'u. Harki keenya dur irra ture amma egaa Rabbiin malee bakka itti namni hafu hin jiru jala gore harki keenya irra haa guru, haa kennu, Haa arjoomu akkuma durii balbala namaarraa Rabbaa deebisu, biyya fayyaa nuuf haa kennu, amaan nuu godhu, isaaf immoo ilaanitti nuuf haa guutu, gobbuu keenyas immoo hin diigin. Inni sireerra jiru ol haa ka'u. Jara akiraa jiru immoo Rabbi jannataan haa basharu, magfiraa kennuuf, ijoolleen haa guddattu, jaarsi nuuf haa bulu, birahmatin minka yaa arhamar raahimiin. Alhamdulillahi rabbil alamin. Allahumma salli.
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል። በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያ ረድቶናል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት።
ባሉበት ሆነው እርፍ።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
በምንድን ነው? ባዶ ነው።
በባዶ ነው መጀመሪያ።
Duwwaa dhugdi. ደግሞ ቡናው original ቦታ ነው ያለ ነው።
አዎ፣ ማሳውም የቡና ነው።
አዎ፣ እነዚህ ቡናዎች organic ናቸው። ኬሚካል ማዳበሪያ አይፈልግም። ንጹህ ቡና እንደወረደ ተፈጥሮ እንዳዘጋጀው ነውና ራሱ ይኸው ያስታውቃል። ሽታውም እየመጣ ነው።
በጣም የእርሳቸው ማሳ ነው።
አዎ፣ ከማሳቸው ነው። ኑሯችን በቡና ላይ የተመሰረተ ነው። ልጆቼን በሱ ነው ያሳደግኳቸው። ቡናም እናፈላለን፣ በጓሯቸው አፍልተን ችግኙን እንተክላለን። ከተከልን በኋላ በሁለተኛ ዓመት ይደርስልናል።
አዎ፣ ቶሎ ነው የሚደርሰው ማለት እንጠጣ ሳይቀዘቅዝ።
ቶሎ ነው የሚደርሰው። Wanti isin irra teessu hin jiru. እሺ geessi kaafi gaa.
Thank you፣ እግዚአብሔር ይስጥልኝ።
ኦ bunni keessa mi'aadha.
ቆንጆ ቡና ነው።
ኢትዮጵያ ለገበያ ያወጣችው በአባጅፋር ዘመነ መንግስት ጊዜ ነው። በደንብ አንድ ሶስተኛ ኢኮኖሚዋ ከዚህ ዝባድ፣ ዝሆን ጥርስ፣ ወርቅ፣ ቅመማ ቅመም ከቦንጋ፣ ከማጂ፣ ከደውር፣ ከሌላ አቅጣጫ የሚመጣ ሁሉ እዚህ የእርማታ ገበያ ላይ 30,000 ነጋዴዎች የውጭ ዜጎች ጭምር የሚገበያዩበት እርማታ ነው። ቡና ነው የሚወጣው በጣም። ስለዚህ ቡና ዋልታ ትልቁ እሱ ብቻ አይደለም።
የኢኮኖሚም ዋልታ ነው።
ቡና ጎረቤት ተሰባስቦ እንዴት አደርክ የሚባባልበት፣ እንግዳ ሲመጣበት እንዳንቺ የሚቀበልበት የፍቅር ነው።
የፍቅር ነው።
እርቀ ሰላም ሊወርድ ሲል ቡና ቀርቦ ነው ቃዋ ጀባ ተብሎ ነገሩ በሰላም ይለቅ ተብሎ ዱዓ የሚደረግበት። ለጋብቻ መጀመሪያ ላይ ሚልክ ጃለላ ይባላል። ቡና ነው የሚሄደው። ኒካ ሲታሰርም ቡና አብሮ ነው የሚሄደው።
እንደ ስጦታ።
ለስጦታ።
እንዴት ደስ ይላል!
በጣም። እና ደግሞ መድኃኒትም ነው ቡና። ሕፃን ሆነን እኛ ምናምን ሲኖር ከማር ጋር ተብሎ ይጠጣል። Perfect ነው።
እውነት።
በዓለም ላይ እኮ አሁን ቾኮላቱ መድኃኒት በጣም ለማነቃቃት፣ ለ dementia እሱ በጣም መድኃኒት ነው፣ ያነቃቃል።
አዎ በጣም።
ቡና ውስጥ ካፌን የሚብል ነገር ስላለ ደግሞ ዝናብ ሲጠፋ እንዲህ ዱዓ ለማድረግ ይፈላና ያ ረቢ አራር ይባላል።
ስላለው ቡና ይፈላና
ወዲያው ነው ዝናብ። ሽማግሌዎች፣ አዎ፣ በጅማ የተለመደ።
ቅድም አንድ ነገር ሲናገሩ ነበረ። ጅማ ዝናብ እንኳን ካልዘነበ ተበድሮ ነው የሚያዘንበው።
አዎ፣ እስከዛው ሸነንግቤ የሚባሉ የግቤ ኦሮሞ መንግስታት ሁሉም በቡና ይታወቃሉ። በጎማ ይገኝ እንጂ በተለይ አጋሮ ቼንቸ በጓሮ አጋሮ ባቦቃ ከምብሪንዶቃ አይሮፕላን ሊገዙ አይደለ እንደ አባ መጫ አባ ደጋ ሄዱት። በ1964 አጋሮ ጎማ ከኢትዮጵያ ሀብታሟ ከተማ ተብላ ትመርጣለች።
ይገርማል
በጣም። ስለዚህ ጅማ ሌላው ቡናው በጋብቻ ቀን ጠዋት ሽማግሌ ይሰበሰባል፣ ስያሜ ይሰጣል። በሸነንግቤ ይታወቃል። ከገዳ ስርዓት የመጣ ነው። ጅማ በገዳ ስትተዳደርም ነበርና ለወንድየው አባ የሚል የአክብሮት ቅጽል ይሰጣል። መሐመድ ከሆነ አባገሮ፣ አደም ከሆነ አባ ዱራይ መጀመሪያው ስም፣ አልይ ከሆነ አባ ጨብሳ።
የእርስዎ አሎት አብዱል ከሪም ነው?
ዝናብ።
አባ ዝናብ።
አዎ። የቦካ የዝናቡ አይደለም፣ የአክብሮት ነው።
የአክብሮት።
አዎ። አባ ብያ የሀገር እንትን፣ አባ ፍራ የዘመድ። ላንቺ አሁን ስም ልንሰጥሽ ነው። ለምን?
ኧረ ይሰጠኝ።
ሁለተኛ ከወንዱ ሌላ ለሴትዮዋ ለሙሽራዋ ሀደ እናት ስም ይሰጣታል። ሀዳ ነጋ፣ ሀዳ ፊራ። በጅማ ሸነንግቤ ኦሮሞ ታሪክ ሴቶች ካገቡበት ቀን ማግስት ጀምሮ ስያሜ ከተሰጣቸው ጀምሮ በባላቸው ስም ነው የሚጠሩት።
ይገርማል። እሱ ደግሞ
ለምሳሌ አሁን እኔ አባ ዝናብ ረውዳ ባለቤት ነች። እናቴም ረውዳ ነው ስማቸው። አጋጣሚ ነው። ረውዳ አባዱላ አባ ጅፋር እድሜያቸውን አላህ ያርዝምልን። ባለቤታውን ረውዳ አባ ዝናብ ረውዳ ፔሌ ነው በኔ ማለት ምስት በባሏ የምትጠራው ልክ እንደ ፈረንጁ ዓለም ማለት ነው።
እንደ ፈረንጁ ተኮርጀን በቃ ገባኝ።
ኮርጀን እኮ አይደለም፣ ምናልባት ከኛ ነው የኮረጁት። አዎ፣ የታወቀ ነገር ነው።
እርስዎ የአባ ጅፋር የልጅ ልጅ
ልጅ እና እናቴ አያት ናቸው።
የእርስዎ እናት ለአባ ጅፋር አያት ናቸው።
አያት ናቸው። ስለዚህ ዛሬ በስያሜው ቀን ijoollee ixaanatti naqaa maqaa kennina maal jennuun isin mee moggaasaa haadha firaatu inni barumte haadha biyyaawyaa isinoo maal jettan ስም እየወጣልሽ ነው።
እሺ።
Haadha firaa wayyuu isinoo jedhaa. ኦ haadha firaa, haadha firaa።
ሀደ ፍራ።
Haadha firaa ማለት ለሀገር ዘመድ፣ ለሁሉ ዘመድ፣ ቤተሰብ። ስለዚህ እንዛመድ፣ fira keenya ዘመዳችን ነች።
በጣም አመሰግናለሁ። በጣም ቆንጆ ስም ነው ያወጡልኝ። ዘመድ ነኝ ከዚህ በኋላ ልጅ ነኝ።
Bunichi mi'a።
ስም የወጣልኝ ሰምታችኋል። ለማንኛውም
ቡና እኮ ይኸውልሽ፣ ቡና በመኖሩ በኢትዮጵያ ላይ shade ጫካ የኖረው አንድ እሱ ነው። ሁለተኛ ደግሞ ይሄ አበባው ንብ ትቀስምና ማር
የቡናው
የቡና ማር።
ስለዚህ አለ ማለት ነው የቡና ማር እዚህ።
ይኸው ተደርድሮልሽ።
አዎ፣ የማር ቀፎ ነው።
የማር ቀፎ እኮ አለ። ከሌሎችም አሉ። አበባ አለ፣ ዛፉ ምናምኑ አለ። ከዛፎቹ ራሱ ቡና የሚገኘው ዛፉ ራሱ ለቱሪዝምም እኮ ቡና በጣም በጣም እንትን ነውና ደግሞ ቡነ ቀላ የሚባል አለ።
ምንድነው ቡና ቀላ?
ቡና እንዳለ ቀዩ ይወሰድና ይደርቅና በቅቤ ታሽና ይበላል። በድሮ ጊዜ ስንቅ ነው። መንገድ ሲኬድ እሱ ነው። ወተት ስትሰጥ ላም የመጀመሪያው aannan silgaa ሽማግሌ ተሰብስቦ እሱን ነው የሚቀምሰው። ትቀምሻለሽ።
በቅቤ ብቻ።
በቅቤ roasted ይሆናል። ከዛ በኋላ ጀንፈሉ እኮ ነው እንዳለ ሳይቀሸር ማለት ነው። ይጣፍጣል። ጥሩ ነው። Mi'aa qabasi ቀዩ ነው የሚለ ቀይ ቀይ ቀይ። በከተማነት ስም አብሮ የሚነሳ ኢትዮጵያ ውስጥ ንጉሶች የሚጠሩት ጅማ ነው አንዱ ጅማ አባጅፋር። ሁለተኛ የጅማ መለያ መታወቂያዋ ቡና ነው። እንግዳ መጥቶ ወደ አዲስ አበባ ግቤን ሲሻገር ሲሄድ ባል ከመጣ ሚስት ቤተሰብ የታለ የጅማ ቡና ነው። ከጅማ ሰው አዲስ አበባ ሲገባ ቡና ነው የሚጠየቀው። እናንተም ባዶ እጅ አትመለሱ ቤተሰብ ጋር ቡና ተይዞ ነው የሚኬደው።
ሰው ስጦታ ነው ማለት ነው።
ስጦታ ነው። ገዝቶም የሚሄድ አለ በብዛት የሚፈልግ እንግዳ ሲሆን ግን ስጦታ ነው። ይጠጣል፣ ስጦታውን ይዞ ይሄዳል። ስለዚህ ከሌላ ሀገር አዲስ አበባ ስትገቢ የምትጠየቀው ምንድን ነው? ሌላ ነገር ነው። ከጅማ ሲሆንስ ቡና ቡና ብቻ አይደለም፣ የእንጨት ቅርስ አባጅፋር ልጆቻቸውን አስተምሮ የሄዱት የጅማ ረከቦት፣ የጅማ ቡና ማውጫ፣ የጅማ መቀመጫ ባለ ሶስት እግር ይሄው
መቀመጫ ትርጓሜ ያለው ብለዋል።
ትርጉም አለው። አባጅፋር ጊዜ ጀምሮ ነው። Barcuma miila sadii ትርጉም አለው። ሶስት pillar፣ አንዱ ፍቅር ነው።
ማለት
ፍቅር ከሌለ ጋብቻ የለም። ፍቅር ከሌለ አብሮነት የለም።
እውነት ነው።
ፍቅር ከሌለ አገር የለም፣ መንደር የለም፣ ጎረቤት የለም።
የለም፣
ስለዚህ ነው ንጉሥ አባጅፋር መሽካዋ ሁንዳ jaalalaaf nageenya ያሉት፣ ፍቅርና ሰላም የሁሉ ነገር ቁልፍ ነው ያሉት። ሁለተኛው ሰላም ነው። ሰላም አስፈላጊ ነው። ውሎ ለመግባት፣ ትምህርት ቤት ሄዶ ለመምጣት፣ ስራ ሄዶ ለመምጣት፣ ለመኖር አገር የምትረጋጋው ሰላም ሲኖር ነውና ይኸውና ዓለም እንዲህ shake የምታደርገው ሰላም ጠፍቶ ነውና በዚህ አጋጣሚ አላህ ለዓለም ሰላሙን ይስጠን፣ ለሀገራችንም አብሮነቱን፣ ፍቅሩን፣ አንድነቱን፣ እርቁን ይስጠን።
አሜን። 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 አሜን።
ሶስተኛው አንድነት ነው። የኛ ሰው የጅማ ሰው አንድነት ከሌለ መስባሃ ጨሌ ጪቴ ፈጫቴ ይላል። ምን ማለት ነው? ይሄ ጨሌ የሚደረደረው የለም ተበጥሶ እንደመበተን ነው።
አይ በቃ ብትንትን ይላል።
አንድነት ከሌለ። አዎ። የሰው ልጅ ደግሞ ከጉንዳንም በታች አይደለም። ጉንዳን ታይዛን ወንዝ የምትሻገረው።
እውነት ነው። አዎ።
ሰው አንድነቱ ነው ጥሩ።
ከዛ በላይ
ጉርብትና ሰላም ነው መሆን ያለበት። ከራስ ጋር ሰላም ካልሆነ ሰው ሁልጊዜ ፊቱ ነፃ ብሎ በሻሻው ነው አይወጣም። ቤተሰቡ ሰላም መሆን አለበት። ጎረቤቱ ሰላም ካልሆነ አገር ይናጋል። አገር አማን ውሎ ማደር አለበት። ስለዚህ ነው አንደኛው እግር ሰላም ነው። ስለዚህ ጅማ ቡና ጠጥቶ ሲነሳ bunaaf nagaan dhabinaa ኋላ የምትይው ይሄ ነው። ቡናና ሰላም ከቤታችሁ አይጥፋ ነው። ሰላም አውለ አሳድረን ነው። ጠዋት ስትገናኝ ቀደም አላልንም? Nagaan bultanii ደህና ሰላም አደራችሁ ወይ ስንሄድ nagaan oolaa ሰላም ዋሉ። ስለዚህ ሰላም ለዚህ ነው።
ቆንጆ ትርጓሜ ነው የነገሩኝ። የወንበሯ አዎ ምልክት የሚገርም ነው።
የወንበሯ በጣም ለዚህ ነው ድሮም ጥንት ጠዋቱ ከኤርትራ፣ አስመራ፣ ትግራይ፣ በመላ ኢትዮጵያ ያለ ወደ ጅማ ለንግድ ለሚመጥተው በሰላም በፍቅር። አሁን ጅማ renaissance ላይ ነች፣ revive። ስለዚህ ልጆቹን ይዞ ሰው ቤተሰቡን ይዞ እዚህ ጫካ ውስጥ መጥቶ original ቡና ጠጥቶ ለቤቱ ይዞ እንጨት ገዝቶ ማር ይዞ፣ የማር ሀገር ነው ጌራ፣ አዎ፣ የቅቤ ሀገር ነው ሊሙ፣ ጌራ፣ ጎማ፣ ጉማ የቅቤ ሀገር ነው እና አየሩስ?
የማርም ሀገር ነው። አየሩ በጣም ቆንጆ አየር ነው።
ጅማ ብቻ አይደለችም። አሁን ኢትዮጵያም እነ ይርጋ ጨፌ፣ እነ ሲዳሞ፣ ወለጋ ሁሉ ሀገር ወደዚህ ወደ ከፍቾ ሁሉ ሀገር ቡናው ደግሞ ለሀገራችን ቡና ገበያውን ይስጥ እንላለን። ምክንያቱም ብዙ ሚሊዮን ሕዝብ በሱ የሚተዳደራለና።
እውነት ነው፣ እውነት።
ቡና ዋጋው ሲወድቅ ጅማና ነጋዴዎቿ ህዝቧ ይታወቃል። ትንሽ ቀርለዋል። ደስ እንዲለው ቡናውን ከፍ ያድርግለት። ኑሮ ስለሆነ እነዚህ ገበሬዎች ልጆች ያው እነዚህ ልጆች በሱ ነው እያደጉ ያሉ፣ እየተማሩ ያሉ።
ልጆች የሚያድጉበት፣ ሀገር የሚያድግበት።
ደግሞ እዚህ ቡና ጫካ ውስጥ ሆነን ነው እንጂ እኮ በጅማ ባህል ከቡናው ጋር ጩጳ ይቀርባል።
ጩባ ምንድን ነው?
ጩጳ እንጀራ በቅቤና በዶቆ ተደርጎ በሽንኩርት ተደርጎ ይጠቀለላል፣ ይጠቀለላል፣ ይጠቀለላል። የተጠቀለለው ሳህን ላይ ይደረግና ይቀርባል።
መቅረብ ነበረበት። Fruit ነው ያቀረቡልን። ያዙ fruit።
ድንገት ሆኖብን ነው እንጂ እንግዳ ሲመጣ በአረፋ፣ በጾም ፍች፣ በኢድ ጩጳ ከቡና ጋር ይቀርባል እና በጋብቻ የስያሜ ቡና፣ በጾም ፍች በጅማ የጾም ፍች ቡና፣ በአረፋ የአረፋ ቡና ይባላል።
ስያሜ ያለው ሁሉ።
በተረፈ በየቤቱ ጠዋት ይፈላል። ቡነ ገነማ ቡና ይመጣል። ከሰዓት ወደ 10 ሰዓት ደግሞ ለቤት አዎ፣ እንደዚህ።
ሁለቴ ይፈላል። ደስ ይላል። አዎ።
ምን urgeeffachiisaa ካ urgaa bunaa yaadneyo ቡና ደግሞ አንዱ እንትኑ ሲያሸቱለት ነው። Keessummaa urgeeffachiisaa።
ተባረኪ ደጊ፣ ያሰብሽው ሁሉ ይሳካልሽ። ሁላችሁም ያሰባችሁት ይሳካላችሁ።
ጅማን ለ58 ዓመት ሲያስተዳድሩ ብልህ ነበሩ፣ ዲፕሎማት ነበሩ፣ አርቆ ሀሳቢ ነበሩ፣ ሃይማኖተኛ ነበሩ። ስለዚህ በሃይማኖቱ ምክንያት ብዙ መሻይኮት ወደ ጅማ መጡ። እዚህ ነበር center ኡ። አንድ እነዚህ ሰዎች መጥቶ እዚሁ ነው የቀሩት። ሁለተኛ ንግዱን አዘመኑት። ምን አድርገው በግብር ላይ በተለይ ከውጭ ሀገር ለሚገባ መንደራ የሚባል ቦታ ተዘጋጀ፣ ማግባት ይችላል። በጣም አተረፈ። በዚህ ምክንያት ጅማ ገበያዋ 30,000 ነጋዴዎች ነበሩ። አረቦች፣ ህንዶች፣ አርመኖች፣ ስራራ ነጋዴ ሲገቡ አሸማ ሲወጡ አሸማ እንደምን አባጅፋር አገር ጅማ እያለ ብዙ ህዝብም ጅማ ገባ። እነዚህ የመጡ ሰዎች በኦሮምኛና በአረብኛ በጽሁፍ ቢሆንም መንግስታቸው የተለያየ ቋንቋ የሚናገር ከተለያየ ዓለም የመጣ አብሮ ይኖራል። 60ዎቹ ደግሞ ወርቃማው ዘመን ነው።
ፀሐይ ጅማ መቼም ከአባ ጅፋር ይዛ የመጣችው ሸነንግቤ፣ አጋሮ፣ ልሙ፣ ጌራ፣ ጉማ የሚባሉ ከተሞች flourish አረጉ በንግድ። ቡና በ60ዎቹ ዋጋው በዓለም ላይ ተተኮሰ። በዚህ ምክንያት እንግዲህ ተብሎ ተብሎ ካልሆነ ነገሩ እምቢ ካለ ነው ስራው። ጅማ አባ ጅፋር ነው የሰው ልጅ አገሩ እያለ እቺ ፈረንጀራዳ በጣሊያኖች መኖሪያ ብትሆንም cottage industry እነ ሁንዴ ወየሳ፣ ፐልፒ፣ ሲናልኮ፣ እነ ሁሴን ሸረፊ፣ አረንቻታ፣ ሌሙናራ፣ እነ ጀርቦስ ጫማ ፋብሪካ፣ እነ ሜችልኮስ መኪና አዲስ ከፋብሪካ እንደመጣች እዚህ ጅማ ትሸጥ ነበረ። መንገዷ እሑድ እሑድ ይታጠብ ነበረ ፈረንጀራዳ። አሁን እንግዲህ እንደገና revive አድርጋ መታጠብ ጀምሯል በነገራችን ላይ። እና ባንኮች አዲስ አበባ ባንክ፣ ኢትዮጵያ ንግድ ባንክ በሙሉ እዚህ መጡ። ጎብኚ ሁሉ ከኔዘርላንድ ንግስት ጁሊያና ከኃይለ ሥላሴ ጋር መጥታ ጅማን ስታይ ውሃ በሶስት አቅጣጫ ነው። እንዴ እኛ ኔዘርላንድን አፈር አምጥተን ነው ከተማውን አምስተርዳምን፣ እዚህ ግን ውሃው አፈሩ ምኑ ምን አይነት አገር ነው ያለችበት። አረቦቹ ጀነት በር ነው የላይ አገር ያሉበት። የመኪና እሽቅድምድም ከፈረንሳይ፣ ከጣሊያን፣ ከስፔን እየመጡ በየዓመቱ የመኪና ይድነቃቸው ተሰማ እዚህ ነበሩ የተወለዱት። እነ ሙላቱ አስታጥቄ እዚህ ነው። እነ የናሳው ሳይንቲስት ቅጣው እጅጉ እዚህ ሚያዝያ 7 ነው። እነ የኢትዮጵያ ተማሪዎች ምክትል ማህፉዝ አባጀበል አባጅፋር እዚህ ነው። እዚህ ትምህርት ቤት ሚያዝያ 7 ነው። እነ ፊልም ፕሮዲውሰሩ ኃይሌ ገሪማ፣ አርቲስቶቹ እነ ጥላሁን ገሰሰ እዚህ ነው በአመት የመጡ። እዚህና አጋሮ ነው።
ብዙ ሰዎች ይመላለሳሉ።
ይመላለሳሉ። ገኔን አሸማን አሸማ መጋለ ቀሎ ያበሬዱ ጅማ ነበር የተዘፈነላት። እና ጅማ እንግዲህ ልጃገረዶች ደግሞ ከሴንት ሜሪ ከመነን እንደ በብዛት መናፈሻ ለረጅም ጊዜ ሲያገለግል ቆይቶ ጠፍቶ እንደገና ብቅ አለው በዶክተራችን ቦዬ። በጀልባ ሆኖ ሀብታሞቹ እሱ ላይ ነው የሚዝናኑት። የሄራልድ ትሪቢዩን ለንደን ላይ የተጻፈው ጋዜጣ ምን እንዳስነበበ ልንገርሽ አንድ።
እስቲ ንገሩኝ።
አሜሪካኖች ብር ሳይኖራቸው ሀብታሞቹ ከተማው ሳታቅ ፓሪስ ነበረ መዝናኛቸው። የኢትዮጵያውያን መዝናኛቸው ፓሪሳቸው ጅማ ነች ነው የተባለው። እና እዚህና አጋሮ የመጀመሪያ ሸቀጥ ሲመጣ እዚህ ፈረንጀራዳ ነው እንግዲህ እነ ሊዮኔ።
ደስ ይላል።
ሸቀጥ እኮ ከውጭ ሲገባ ወደዚህ ነው። ለምን ገዢ የሚችለው እዚህ ነው። እነ ጃፋ ብርቱካን፣ እነ apple፣ እኛ ልጅ ሆነን ነው ለማሽተት በዛ ስታልፊ እኮ መዓዛ እነ ሊዮኔ ቤት እነ ቃይድ አባስ ልነግርሽ አልችልም። እና ጅማ ያኔ እዚህ ፈረንጀራዳ አረቦች፣ ህንዶች፣ ኢትዮጵያውያን፣ የጅማ ሰው ምናምን ተያይዘው መንገዱ ላይ ሲሄዱ አለባበሳቸው
ዝንጥ ያሉ ነው። እርሶም እኮ በጣም ዝንጥ ያሉ ነው። እንደውም ትንሽ ስለ እርሶ ደግሞ እናውራ። ኳስ ተጫዋችም እንደነበሩ ሰምቻለሁ። ለዛም ነው ፔሌ የተባሉትና እስቲ እንደው ስለ አሁን በጣም ጥሩ አወሩኝ ስለ ጅማ፣ ብዙ እውቀት አሎት ስለ ብዙ ነገር። እስቲ ማን ናቸው እኚህን ሰውዬ ደግሞ በደንብ እንወቃቸው እስቲ አስተዋውቁን።
አብዱልከሪም አባገሮ ነው የልጅነት ስማቸው። ኳስ በልጅነት በጣም ስለሚጫወቱ ስለሚያስገቡ አጎቱ ልጅ ሀሩና ሀጂ አህመድና ወንድሜ አባ ሚካኤል ሀቢብ መጡና ሲያዩ ጎል ተሰራና አስገቡ ተባለ። ትንሽ ጎል ሁሉም miss አረገ። 10 አግብቶ የኔ ማለቅ ያጣ ይሄ ፔሌ ነው ተባልኩ።
ፔሌ ነው ተባሉ።
ፔሌ 13 ዓመት እግሬ ተሰበረ። አዲስ አበባ ልዕልት ፀሐይ ፕሮፌሰር ጀማል ነው ኦፕራሲዮን ያደረጉ።
እውነት?
ከዚህ ትጫወታለህ ከዚህ በኋላ አሉት። ኧረ የምጫወተው ከእንድን እባክዎ ማሽን ይገጠምልኝ አሉ። ገርሟቸው ፔሌ ከሊስትሮ እስከ ኳስ ንጉስ ነጋ ወልደ ስላሴ የጻፈውን መጽሐፍ ይዘውልኝ መጡ። እዛ ተኝቼ 10ሩን የፔሌ ቃላት ጠጣው ጠጣው ልበልሽ።
እሺ፣ ምን ነበሩ ቃላቶች?
በአንድ ግራ ትጫወት፣ በሁለቱ በቴስታ ተጫወት፣ ኳስ control አርግ፣ አትጠጣ፣ አታመንዝር፣ አታጢስ፣ የዳኛ ውሳኔ አክብር፣ ዳኛን አትጉዳ፣ ተጫዋች አትጉዳ። ለዚህ ነው ቢጫ ካርድ በህይወቴ አይቼ አላውቅም።
እውነት ምንም?
ምንም ቀይ ቢጫ።
ምክንያት እንደው ምን ነበር?
ከቤት ከእናት ከአባቴ ሰላማዊ ነው ጅማ፣ ፍቅር ነው ጅማ። እንደገና ደግሞ ይሄ ሰው አለመጉዳት፣ ቢመቱሽም መተው ማለፍ፣ ወደ ሰፊ መሆን ወደ ባሽ መሆን እና
አዎ፣ ግን ብዙ ሰው አሁን የሚቸግረው ነገር ነው። መቼም ከተነካው እንዴት እኔም ዘራፍ ነው የሚለው እና እርስዎ ላይ ደግሞ ያየሁት ዝቅ ማለትና ትህትና በጣም እጅግ የሚገርም ስለሆነና ለብዙ ወጣቶች ምሳሌ ስለሚሆን ይህን ትህትና እንደው ከየትና እንዴት እንዳገኙት በደንብ ያስረዱ።
ከቤተሰቤ ነው። እኔ አባገሮ ሰይድ አባቴ፣ እናቴ ድግቲ ረውዳ አባዱላ አባቸው። እኛ 12 ነን ወንድማማቾች በሙሉ።
12 ናቸው።
አዎ፣ አሁን በፍቅር አላህ ረሙ ኡሚ ኢቴቴና ወደ አኪራ ነው ወይም አርፏል። ሌሎቹ አመተማም best ኳስ ተጫዋች ነበር። ጅማ እንግዲህ ሚያዝያ 7 አባቡና ይታወቃሉና እኛ አንድ ቡድን ውስጥ እኔ፣ አመተማም ታላቄ፣ ከኔ ታናሽ ጃዕፈር አባገሮ፣ አብዱሰመድ ሆነ football ተጫውተናል። በማል ያለው አልሃዲና መሐመድ ነጂብ ይጫወታሉ። አብዱለጢፍ ታናሼ በ table tennis የከፋ ምርጥ ነው። አባ ሚልኪ ዊንጌት ትምህርት ቤት head boy ነበረ። አልሀቢብ እሱ ደግሞ ለኢትዮጵያ basket ቡድን አምበል ነው።
እንዴ ስፖርተኞች ናቸው።
ስፖርተኛ ቤተሰብ፣ ጅማ ስፖርተኛ ናት። እነ ጎላ ኢትዮጵያ ሄዶ ያስጠሩ፣ እነ ታረቀኝ ቢሻው፣ እነ እንትና ዘሪሁን ታደሰ፣ አለሜና አልሀቢብ የኢትዮጵያ basket፣ እነ ረታ ለቫሊቦል ኢትዮጵያውያን ያስጠሩ። እና ይሄ ስፖርት ብቻ አይደለም። እኛ ቤተሰብ አፍቃሪ ነው። እማማ ዱዓ ያደርጋሉ። ደግ ናቸው። ቸርነታቸው አልቅም። ከሳቸው ነው ይህን ቸርነት፣ ደግነት፣ ትህትና። ጅማ ህዝብም ሰላም እኮ ፍቅር፣ ትህትና ያለው ነው። እንቴኛና ጨብሱ እኛና ናኛቶ እንቀመጠን እንስበለን ብሉልኝ እንብላ ነው። ሌላ ነገር እኮ የለውም። ችግር እንኳ ቢኖር አፎቱ ሊላ ነው። እኔም ሲጠልፉኝ አፎቱ ብዬ ነው ወደ ጨዋታ የሚገባው። ምቴ ደግሞ ኃይለኛ ነው። በረኞች ድምፅ አለው።
እውነት?
አዎ፣ በጣም ኃይለኛ እንዴ! በጣም ደግሞ እንዲህ ጎል አድርጌ እሷ ውስጥ ረጅም ዓመት ስለተለማመድ accuracy ያለኝ እና ለጅማ 10 ቁጥር ፔሌ ለዚህ ነው።
ምን ያህል ጊዜ?
ኦ ረጅም ዓመት ነው። እውነት ነው። እኔ ለከፋ ምርጥ፣ ለጅማ ምርጥ፣ ለአሶሳ ምርጥ፣ ለታጠቅ ምርጥ፣ ለወሎ ከሙሉጌታ ከበደ ነፍሱን ይማር በጣም አዘንኩ። በቀደም የሞተው ወሌ ምርጥ ቡድን ላይ አብረን ተጫውተናል። እኔ የማረሰው አንዱ እኔ በነበሩበት ዘመን በኢትዮጵያም በተለይ በጅማ አራተኛው football ተመዝጋቢ ስለነበረች እነ ይድነቃቸው ተሰማ ስሜትም ስለነበረ በዛ ምክንያት ጠንካራ ጠንካራ ክለቦችም ስለነበሩ እዛ ውስጥ ነው ያደግኩት። ከ CB እየተባለ ነው የመጣሁትና ለቀይ ኮከብ፣ ለከፍተኛ አንድ፣ ለግቤ ቡድን ልጅ ሁኜ ተጫውቻለሁና ትዝ የሚለኝ ኢሉባቦር ከጅማ ጋር ሁለት እድል ይዞ ገቡ እነሱ ወይ ማሸነፍ እኛ።
እሺ።
አንድ ጎል ገባብን። ኡጁሉ ይባላል። እንደዚህ ነው ኢሉባቦር ፓች ላይ ሊያልቅ አንድ 2 ደቂቃ ቀር ሰው ተጨነቀ። አንድ ኳስ መሀል ሜዳ አገኘው። እኔ በግሌ እለማመዳለሁ ከአሰልጣኝ ውጭ። ሚቴ ኃይለኛ ነው ከፓቼ ጋር፣ ፓቴ ደግሞ ኃይለኛ በረኛ ነውና እንደ ጥይት ላኩት፣ ገባ። ሰዓት እላፊ ተነሳለት። ያ ምት አይረሳኝም። ሁለተኛው
መቼ ነው አሁን ይሄ?
1973።
ስንት ዓመቶት ነበር?
ያኔ ገና ወጣት፣ ገና ብጉር፣ ገና አፍላ፣ ያ መልከ መልካም፣ ጸጉሩ ሙሉ፣ ቁመቱ ሌላ። ይሄ መቼም
እግር አለ።
በጣም እንሰራለን ድሮ።
ስፖርት በደንብ ይሰሩ ነበረ።
በጣም Strong ነን። እንዴ እኔ አንድ ጊዜ ትዝ የሚለኝ የወዳጅነት እንትን እያሶሳ እየተጫወት በረኛውን አታልዬ አልፌ ዘሎ ተጠመጠመብኝ። ተሸክሜው ነው ኳስ እየነዳው። ጉልበት አለን፣ እንበላለን፣ ጠንካሮች ነን። ለስራ ጉዳይ ወሎ ሄድኩና ራያም ሰሜን ወሎም ተጫውቻለሁ። የራያ ህዝብ በጣም የሚገርም ነው፣ ተወዳጅ ነው። እና ለወሎ ስንጫወት ኢትዮጵያ ትቅደም ነው ጎጃም ላይ፣ ለዋንጫ እኛና ጎጃም አዘጋጅ ነበር። ቀረን፣ 90 ደቂቃ አለቀ፣ 30 ተጨመረ፣ 2 ደቂቃ ቀረች እና እኔ እና ሙሉጌታ አንዳንድ ያስገባ ነው አይረሳኝም። እና ከማዕዘን ነው እንዲህ ብዬው በረኛው ደግሞ አጋጣሚ ሆኖ ታምሩ ነው የአጋሮ ልጅ ያቀኛል። ስሪ ስራ ሄዶ ነው እዛ የተጫወተው እና ፔሌ ያዙ አታውቁትም እሱ ያዙልኝ ሲል ድምፁ ይሰማኛል። ጠፋውባቸውና ብዬው አለኩ። ልክ ጃፈር ወንድሜ እንደዛ ነበር ሁሌ የሚሰጠኝ፣ እንታወቃለን ሲጫወት እዚህ ሙሉጌታ ከፍ አድርጋ በበረኛው አናት፣ በረኛው ያዝኩ ስል ከሱ አናት ይዤ እስከ ከሚሴ ነው የወሎ ህዝብ መቼም መኪናው ደስታው እና እሱን ጎል እሱን ጨዋታ አልረሳም።
አንድ team ላይ ሆነው ከቤተሰቡ ጋር ይጫወቱ ነበር ማለት ነው።
አራት ሆነን።
አራቱም አንድ team
ተማም 8 ቁጥር፣ እኔ ፔሌ አብዱልከሪም 10 ቁጥር፣ ጃፈር 11 ቁጥር፣ አብዱሰመድ ከኋላ።
አለቢ basket፣ ነጂብ እና አልሀዲም football፣ አባ ጅማና ፍሬ፣ አብዱለጢፍ ደግሞ አለ ለክፍላ ከቤናሽ አለ ደግሞ ታናሽ ልጅ ወንድማችን።
ቴኒስ።
እንግዲህ ሁለት ሴቶቹ ናቸው። መረብ ኳስ ምናምን ስፖርት አፍቃሪ። ኡሚ አላህ ረህሞ የሞተች፣ እኛ ኢሉባቦር ወለጋ ስንሄድ አብሮን ትሄድ ነበረ። አፍቃሪ ናት እሷ።
የስፖርት አፍቃሪ ነው። በቃ የስፖርት የቤተሰቡ ነው።
ኦ የጅማ በተለይ ወይዘሮ ስንቄ፣ እማማ ስንቄ የሚባል አሉ። ለሁለቱ ቡድን በፔርሙስ ሻይ ይዘው ይመጣሉ። አይኔ የምትባል ልጃቸው ስታገባ ሙሽሮቹን ቤት ቆዩ ብለው ስቴዲየም መጡ። እኔ እስኪመለስ ብሎ ሻዩን ለእኛ ሰጥተው ተመልሶ ሙሽሮቹ ከኛ ጋር የሚዞሩ ነበረ። አላህ ጀነት ያርጋቸው።
አሜን።
ሞቷል እና እነ ዮሐንስ መችልኮት ሌሎቹም ጅማ ህፃን ትልቁ ሴት ወንዱ ስፖርት አፍቃሪ ነው። እስካሁንም አይተናል። አባቡና ቡድን ፕሬዚደንት ሁኜም ፕሪሚየም ሊግ ስናስገባ በነቂስ ነው። 4 ሰዓት ስቴዲየሙ ሙሉ ነው። ልጁ እግሬ ተሰብሮ አዲስ አበባ ሲሄድ Black and White ቅዳሜ ቅዳሜ ከ12 እስከ 1 የአውሮፓ ጨዋታ ይተላለፍ ነበር አዲስ አበባ። ቴሌቪዥን እዛ ብቻ ነው አዲስ አበባ Black and White። ያን የሚተላለፈው ሊቨርፑል እና ማንቸስተር ዩናይትድ ነው።
የማን ደጋፊ?
የሁለቱ ተለጠበ እየመጣሁልሽ ነው። ሁለቱን ይዤ እየመጣሁልሽ ነው። ስለዚህ እና የማንቸስተር ዩናይትድ እንትን ይለኝ ነበረ በጣም። ተመልከች፣ 13 ዓመት ሁኜ ነው እነዚህን ክለቦች እየደገፍኩ መጣ።
ምክንያት ነበሩት?
ምክንያት ሁለቱም ብቻ ነው የማየው ያኔ የእነሱን ጨዋታ፣ ሌላ የለም ነው የምልሽ እኮ የሚተላለፈው ተቀረጸ።
ሌላ የለም።
እዛ የነበሩ ተጫዋቾችን ከዓለም ብትኝ ብራዚል ነው። አሁን ድረስ የብራዚል ደጋፊ ነኝ። ብራዚልን ምክንያቱም ሁሴን ሸረፊ ጋር ኳስ ጨዋታ ተለማሙ ተብለ መጽሐፉን አንብቤ ያለዋ ልጁኝ የፔሌን አስርቱ ቃላት፣ የፔሌ ደግሞ ለዓለም ወጣቶች መጠጥ እንትን አልሰራም ብሎ ማስታወቂያ አርአያችን ስለሆነ ብራዚልን እደግፋለሁ። ከብኑን እንግዲህ ማንቸስተርን እያልኩ እያልኩ ሁለቱም ማንቸስተርና ሊቨርፑል፣ ኋላ ልጄም ሀሩን ቢባ አብዱለጢፍ ሌሎችም አሉ አይደለ? ከማንቸስተር የለም ማንቸስተር ሁለተኛ ይሁንልህ ሊቨርፑል ይቅደምልህ አሉ።
አሉ ልጆች።
ልጆች።
በደካማ ጎኑ።
ሊቨርፑል አዎ፣ ሊቨርፑልን እየደገፍኩ ሊቨርፑል አጋደልኩ።
አሁን ወደ ሊቨርፑል
ግን ማንቸስተርም ውስጥ ያለ ማንቸስተር ሲጫወት ማንቸስተር ያሸንፍ ነው ያልቤ።
በልቦ። ልጆች ስላሉ ደግሞ በቃ ደግሞ ሊቨርፑል።
እና ሊቨርፑል ደጋፊ ነኝ እና really football እኔ አንድ የሚመኘው እንደኛ ጊዜው አሁን አድጓል መቼም፣ ግን ህፃናት በሰፈራቸው፣ በትምህርት ቤታቸው፣ በሜዳ ሜዳ ሁሉ አሁን ቤት ሆኖ አልቋል።
ይሄ የእርሶ ባህሪ
ሜዳ ኑሯቸው ኳስ ውድ ሆኗል። ኳስ ፋብሪካ ተቋቁሞላቸው ታኬታ ውድ ነው። ታኬት ኑሯቸው ቱታ ተዘጋጅቶላቸው እንደ አገር ወደ ድሮ ቦታቸው ኳሱ ወደ ነበረበት እና የላቀ እንዲመለስ የ football ኮሌጅ ቢቆም፣ የልጆች ማሰልጠኛ ቢኖር፣ ኳስ እንደ ልብ ቢኖር፣ ቢቦርቁ ቢጫወቱ ስኳር በሽታውም እኮ ይቀራል ከልጆች፣ ደም ብዛቱም እኮ ይቀራል። ደግሞ ሌላ አሁን በመስሪያ ቤት organic ምግብ ጀምረናል። እኛ ቦሮዳዬ የእናት ጓሮ የባህላዊ ምግብ ባህላዊ እንትኖች እነዚህን እየበሉ ስፖርተኞቹ እየጠነከሩ እንዲሄዱ እመኛለሁና ለሀገር ሰላም፣ ለሀገር እድገት፣ ለኢትዮጵያችን እንደ ድሮዋ ቸር ሰጪ እንጂ ጅዳ ስንሄድ የኛ ሰዎች ሲሰጡ አልነበረ ለአረቦቹ?
የእናት ጓሮ እንዴት ደስ ይላል። እውነት ነው።
ሰው እኮ የሚተምባት ነው የነበረችው እንጂ የሚሄድባት አልነበረም።
አልነበረችም። አሁን ደግሞ ያው
ስለዚህ አዎ እንዲመጡ፣ አዎ ይምጡባት። ምን አጣች? ድሮም እኮ ምንም አላጣች። ሀብት አላት፣ ሞልቶ የተረፈ ቡና አላት፣ ቅመማ ቅመም አላት፣ መሬቱ ዳቦ የዘሩትን የሚያበቅል ወርቅ አላት። መች ተፈትሾ ይኸው ነዳጅ እየወጣ አይደል? መች ተፈትሾ። ስለዚህ ሰው ይምጣ ከዓለም።
አሜን። አሜን።
እኛ ለጉብኝት ብቻ እንሂድ።
እኛ ለጉብኝት በቃ ወስነናል።
አዎ ምን ያደርጋል? አዎ አላህ ያርግልን።
አሜን።
አገርም ይብቃት፣ ጭቅጭቁም ጦርነቱ በቃ አየነው አይደል?
አሜን። አሜን። እውነት ነው።
ይበቃል።
አሜን።
ሽማግሌው ይጎዳል፣ አሮጊቱ ይጎዳል፣ ህፃናት ይጎዳል። ይብቃል። እርቅ ይውረድ፣ ሰላም ይሁን፣ ጤና ይሁን። ኢትዮጵያችን ትበልጽግ፣ ይኑራት።
አሜን። አሜን።
አዎ ሰላም ነው፣ ህዝቡ ሰላም ነው።
አሜን።
ዱዓው ይሄ ነው።
አሜን።
አመሰግናለሁ።
አሁን ደግሞ ስለ ቤተሰቦ ደግሞ እናውራ። ቤተሰብ መቼ እንደመሰረቱ፣ ስንት ልጆች እንዳሉት ደግሞ ብናቅ፣ እርስዎም ባወቅን ቁጥር more ማወቅ እየፈለግን መጣን። እንግዲህ እኔም ያው ተመልካቾቼም ብዙ የሚጠብቁ ይመስለኛል።
አዎ፣ የእናታችን የጅማ እናት ድግቲ ረውዳ አባዱላ አባጅፋር መንገድ ላይ ሰው ቤት እየሄዱ አንዲት እናት ራቁት መታ ነጠላ ያዙልኝ ብለው ልብሳቸውን ከላይ አውልቀው ያለበሱ ደግ እናት ናቸው። በጣም እኔ ልጁ ሩጬ ስጠው ምግብ ተብዬ ከእንትኑ እንጀራ ተመለስ፣ ወንበር ስጠው፣ የእጅ ውሃ ስጠው፣ በሳላ አርግ፣ ወጥ አርግበት፣ የሚጠጣ ውሃ ሲሄድ ቋጥርለት። የእግዜር ሰው ነው። እግዜር እማማ ረብኛታ እግዜር ይበላል እንዲ አልኩን። ሰው እኮ ነው ስለው የእሱ ነው። ስለዚህ የተራበ ስታ ዛሬ ድረስ የኛ ቤተሰብ ይሄ ደግነቱ፣ ቸርነቱ፣ ወደ ሰፊነቱ ከዛ የመጣ ነው። ባለቤቴም ረውዳ ባቡር ትባላለች። አራት ልጆች አሉኝ። የመጀመሪያ ልጅ ያለችኝ ሲሃም አብዱልከሪም ነች። አሁን ሶስት ልጅ፣ ሁለት ሴትና አንድ ወንድ ልጅ አላት። ሌሎቹ ከረውዳ አሉኝ። ረውዳ አባቦር ትባላለች። በጣም ጥሩ ልጅ ናት። ረውዳ ምሪያደል ጀና ነው የምላት። ያው በጅማ እንዳልኩሽ ፔሌ ረውዳ ነች። ሲፈን አብዱልከሪም አሁን health አራተኛ ዓመት ነች። ራህማ ፌኔት ነው። ያው ቅጽል አለ አይደል? ልክ እንደኔ ጅማ እኮ ቱሉ ዳዎ፣ መሐመድም ዳውድ፣ አባ ጅፋር እንባል፣ አብዱልከሪም፣ ፔሌ፣ አባ ዝናብ፣ እሷም ራህማ ፌኔት ነች። የመጨረሻ ልጄ የጅማ 178ኛ ቀን ስናከብር ስለተወለደ ጅማ አልኩት። እማማ ግን አይን ይገባል፣ ጥሩ አይደለም፣ ሀሩን በለው አሉ። ያው በሁለቱም ይጠራል። አሁን ጅማም ሀሩን ነው። አልሐምዱሊላህ ጥሩ ቤተሰብ፣ የፍቅር ቤተሰብ፣ ታዛዦች፣ ጎበዞች፣ ታታሪዎች ናቸው። እና እንግዲህ ጅማ ከቤተሰብ ይጀምር የለ ጥሩ ነገር። ለዚህ እኮ ነው እኛ ጥሩ የሆንነው፣ ከቤተሰብ ነው ሁሉ ነገር። እና ልጆችም ጥሩ ሆኖ አላህ ያሳድግልን፣ ለወግ ለማዕረግ ያብቃልን፣ ለቁም ነገር ያብቃልን።
ለቁም ነገር ያብቃልን፣
እና ወንድሞቼም የፍቅር የሰላም ናቸው። ውጭ ሀገር አሉ። አሁን በህይወት ያሉት አህመደል ሀዲ አለ፣ አህመደል ሀቢብ አባ ሚልክ የምንለው ውንጌት ታዋቂ ባስኬት የኢትዮጵያ ነው። መሐመድ ነጂብ አለ፣ ጃፈር ስዲቅ አለ፣ ጃፈር ጠያር፣ አብዱል ለጢፍ ለጢፎ አለ፣ አብዱ ሰመድ አለ፣ ደሲናው መንቲና፣ ከቢ አለ፣ ከብናንሻ፣ ብልቂስ አለች እህታችን ዋሽንግተን ነች። ብርቅዬ ልጅ፣ ጥሩ ልጅ፣ ደግ ቸር።
ደስ ይላል።
እና ሁለት ልጆች አሏት፣ አድጎላታል፣ እየተመረቁላት ነው። እና የነጂብም ልጆች ለወግ ለባል አንዷ እኛ ጋር ነች። አሁን እንትን የአመት ተማም ልጆችም የታላቅ ልጃችን አሉ። አንዱ አዲስ አበባ ነው ኢብራሂም፣ ሌሎቹ የመን ናቸው። እና ጅማ ከሁሉም ጋር ነን። አረብ ጓደኞች አሉን፣ አብረን ኳስ ተጫውተን ያደግ ፈረንጆች አሉ። ጅማ ሁሉ አላት እኮ።
እውነት ነው።
ጅማ ኒውዮርክ ዓለም አቀፍ ነች፣ ፓሪስ ነች። ተብሎ ተብሎ ካልሆነ ጅማ አባጅፋር ነው። ሁሉ የሚያገኝባት፣ የሚሰራባት፣ እንደ ቤቱ የሚኖርባት የደግ ሀገር።
እስቲ እንደው አንድ ምክር ደግሞ ይስጡ ለእኛም ለወጣቶችም ለነሱም የሚጠቅም አንድ ምክር።
አዎ፣ እኔ ለሁሉ ሰው ምክር የምሰጠው ያደግኩበትን ህይወት ያለፍኩበትን ነው። ደግ መሆን ጥሩ ነው። ሰላም መሆን ጥሩ ነው። ከራስ ጋር፣ ከአላህ ጋር፣ ከጎረቤት ጋር፣ ከሁሉ ጋር ሰላም መሆን ጥሩ ነው። ፍቅር መሆን ጥሩ ነው። ከቤት ይጀምራል። ከምስት ጋር፣ ምስትን በጣም ማክበር መውደድ፣ ልጆችን መውደድ ማክበር ጥሩ ነው። ለዛ ነው አንዳንድ ሰው ከቤቱ ሲወጣ ደስ ላይ ያለው በሻሻ ፊት ይዞ ይወጣል። አንዳንዱ ቅሚዳ ካለ ቆዝሞ ሁሉ ሰው ከቤቱ ጋር ፍቅር መሰረት ነው። ፍቅር ደግሞ ነው። ፈጣሪም ፍቅር ይወዳል።
እውነት ነው።
ፍቅር ለሁሉ መስጠት ጥሩ ነው። ሁሉ ነገር ያልፋል። በፍቅር መንዝረው ክፉ ነገር አለ፣ ጭቅጭቅ አለ፣ ግን በፍቅር መንዝረው ደግሞ እንዲህ ሲሆን እኔ ሁሌ ለሰው ምለው አፎቱ አፎቱ ጥሩ ነው። ይቅር ለእግዜር፣ ይቅር ለእግዜር ምን አለበት ይቅር ካል እና ደግሞ ማመስገንም ጥሩ ነው። እኔ አንዱ የምመክረው እሱን ነው። ትንሽ ነገርም ሰው galatoomaa thank you ምን አለበት መኪና thank you። አዎ ደግሞ እናክበር። አባጅፋር ልጄ ኖሩ ilma koo ulfinni manaa baha ነው ያሉት። ኖር ልጄ ክብር ከቤት ይጀምራል ነው ልጃቸውን ያሉት። ንጉሱ ተነስቶ መሀል ይቀመጣል።
ኖር ብለው ተቀበሉት።
ሁሉም ኖር አለ። ከዛ ወዲህ ጅማ ኖሯን አጨብሱ ይላል። እንከባበር፣ ታላቅ እናክብር። ደግሞ የተቸገረ መርዳት ጥሩ ነው። ሀብት የአላህ ነው። ጤንነት የአላህ ነው። ካለን share እናርግ፣ ምስኪን እንርዳ፣ ወንድሞቻችን እናርግ። እጃችን ፈታ ይበል። እኔ መልሼ እሰጣለሁ አለው እሱ ነው። አልቅበትም።
እውነት ነው።
ስለዚህ አዎ፣ ስለዚህ እንስጥ።
የሰጠነውን ነው ተመልሰን የምናገኘው።
ደግሞ እርቅ ጥሩ ነው፣ ያለ ቂም። አዎ።
እንደው ሲኖሩ በህይወቶት አሁን እኔ በጣም ደስ ስላሉኝ ጥንካሬም ፍቅርም እንዳሉት ሰላምም ስላየሁቦት በህይወቱ እንደው አስቸጋሪ የሚባል ነገር የገጠሙት ጊዜ ነበረ? እንዴትስ አለፉት?
አዎ፣ አሶሳ ነበረ፣ ብዙ ችግር ነበረ፣ ብዙ ብዙ ነገር ብዙ። እንግዲህ አሶሳ ያኔ ከኔ ጋር የነበሩ አብረን የነበርን በ77ቱ ጊዜ ያውቃሉ። ያን ጊዜ 77 ወሎ ድርቅ ጊዜ እዛ ነበርኩ፣ ህዝቡ ውስጥ ነበቀም ብዙ ሰው ይሞት ነበረ፣ ህይወት ይጠፋ ነበረ፣ ቅስም ይሰብር ነበረ፣ ያሳዝን ነበረ ያ ጊዜ። እንደገና ደግሞ በህይወት ወደ ጅቡቲ ሄጄ የተመለስኩበት መንገድ የገባሁበት ዘመን ነበረች። ውሃ የሚጠፋበት በረሃው ላይ ዶቢ በረሃ ላይ። እሱንም ሁሌ ደግ ከሆንሽ ለፈጣሪ ጥሩ ጥሩ ነገር ካደረግሽ ምን ነው አላህ አንተ ጋር ጥሩ ነገር የለኝም ማለት ትችያለሽ። ያ ችግር ሰዓት ይደርስልሻል። በእርግጥ ሁሉ ነገር ከእናት ነው። አልጀነቱ ታቲ አቅዳሚ ኡማሃት ይላል። ገነት ከቤተሰብ እግር ስር ነች ነው። እኔ ለብዙ ሰው እናት ላለው ሰው ለእናት ለአባት ለታላላቅ ቤተሰብ ደግ መዋል ጥሩ ነው። አለሁልሽ ማለት ጥሩ ነው። ብር አይፈልጉም፣ ገንዘብ አይደለም፣ ፍቅር መጠየቅ ነው።
ፍቅር
የታመመ ካለ መጠየቅ ነው። ስለዚህ እንደው በዚች ዓለም እስካለን ኮንትራት አይደል ታልቅ የለ ደግ ሆነን ሰላም ሆነን ፍቅር ሆነን መኖር፣ ከሁሉ በላይ ደግሞ ለሰው ፍቅር ማሰን አገር በፍቅር እንዲቆም ማድረግ ነው።
እውነት ነው። አዎ።
አገር የሚጠቅም ነገር መስራት ነው። አሁን ብዙ ሰው ስፖርተኞች የ game ና የምናምን ሆነው በሽተኛ ሆነዋል። ስለዚህ ወጣቱ በስፖርት እንዲኮተኮት፣ አገር በስፖርት እንዲጠነክር፣ ትምህርት ላይ ልጆች እንዲበረቱ የወላጅ ኃላፊነት ነው፣ የመምህራን ኃላፊነት ነው። ይሄ ደግሞ የሀገር ነው። ስለዚህ ህብረተሰቡ ወደ ትምህርት ቢያተኩር፣ ብንረዳዳ ነዋይ እንዳለው ነው ማለት ነው። ብንረዳዳ አንድ ቢሆን አብሮነት ቢኖረን ደግሞ ወደ ሰፊ መሆኑ ችግር አለ እኮ አይጠፋም።
አይደለ?
ወደ ሰፊ ወደ በሻሻ መሆኑ። ስለዚህ
እርስዎ ሲከፋዎት እንደው ምንድን ነው የሚያደርጉት? ምን አይነት ነገሮችን ያደርጋሉ?
እማማ ምን እንደሚሉኝ ታውቂያለሽ? ኑረና ሁሴን፣ ኑረና ሁሴን የባሌው እሳቸው ቸርና ይተዋሉ ሁሉን ነገር የሚባል ነገር ትልልቁ ሰው። እኔ ሰው ሲሰድበኝም ትቼ ነው የሚሄደው።
እውነት?
አዎ፣ ሰው ሲዘጋኝም ቆይቼ ቆይቼ አናግረዋለሁ፣ እመልሰዋለሁ፣ እተዋለሁ፣ ያልፋል።
እውነት ነው።
በዚህ ልምድ አለ።
ትልቅነት ነው።
አዎ፣ እግዚአብሔር ይስጣቸው የኔ አለቆች FC staff ኦችም ባህሪዬን ስለሚያውቁት ያውቁታል። ባህሪዬን ቤተሰብም ያውቃል። ትቼ ነው የሚሄደው። ሰው ሲጣል እኔ ተጣልቼ እኮ አይደለም። እዚህ ጠብ ጓሮ ቢነሳ ማስታረቅ እችል እንደሆነ እምቢ ብሎ ሰው ረብሹ ከበዛ ትቼ ነው የሚሄደው።
አይችሉም የረብሻ ስሜት መሸከማ።
ከስሼ አላቅም፣ ተከስሼ አላቅም። ፍርድ ቤት አልቀበል ሄጄ አላቅም። አላህ እስከ መጨረሻ እንዲያዘልቅልኝ እለምነዋለሁ። ምክንያቱም ለዚህ ነው football ላይ ቢጫ ላየሁት። ለዚህ ነው ዛሬ ድረስ ከአንድም ሰው ጋር ያልተጣላሁት። ትቼ እኮ ሄድኩ ምን ያደርገኛል? በሚቀጥለው እታረቀው የለ።
ይሄ ትልቅ ምክር ነው።
አገርም እንዲህ እንድትቆም ፈልጋለሁ። የሚያጋጭ ነገር ሊኖር ይችላል።
በመሸነፍ ውስጥ ማሸነፍ እንዳለ የሚያሳይ ንግግር ነው።
የአላህ መንገድም ይሄ ይመስለኛል። እኔ walii dhiisuu, afoota walii jechuu, irra walii darbuu, gaarii ta'uu, nagaa ta'uu, jaalala agarsiisuu, Rabbiin jaallachuu, biyya jaallachuu። እንግዲህ አባ ጅፋር ያስተማሩ የጅማ ልጅ በሄደበት እኮ እንዲሁ ነው። እኔ ብቻ አይደለሁም።
ያው እሱ ወክለው ነው
አራዳም ነው ደግሞ ብዙ ውስጥ አልፏል። እንደው ሲያዩት ሞኝ አይምሰለው አይቷል።
ለመግባባት ጋሼ እንደው በስተመጨረሻ የሚያስተላልፉት ቀረ የሚሉት መልእክት ካለ?
ኑልኝ፣ ጅማ ነው፣ ጅማ ነው፣ ተዝናኑባት፣ ስራ ስሩ፣ ኢንቨስትመንት አምጡ፣ ቱሪዝሙን ጎብኙ። ጫካ ውስጥ ጅማ ውስጥ ትንሽ ቆዩና ጥሩ ኦክሲጅን የተፈጥሮ ለጤና።
እንግዲህ ተመልካቾቼ፣ የዛሬ ቆይታ ከአምለሰት ጋር ፕሮግራማችን ከጋሽ አብዱል ከሪም ጋር ይህን ይመስል ነበረ። በጅማ በቡና ጫካ ውስጥ ቆንጆ ቆይታ ነው ያደረግነው። ጥሩ ትምህርት እንዳገኛችሁበት፣ እንደተዝናናችሁበት ተስፋ አደርጋለሁ። በሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር እስከምንገናኝ ድረስ ደህና ሰንብቱ።